አላህ ብሎ እንደው ላግባ ብል፣ እንደው ወንድሜ ነህ ላማክርህ ብዬ ብመጣ ይቺ ሴት ምን አይነት መሆን አለባት ቢያንስ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአቡኪ HD YouTube channel ቤተሰቦች፣ ዛሬም በአንድ አሪፍ ቪዲዮ ተመልሻለሁ። ዛሬ ደግሞ ሁላችሁም ከምትወዱት ከምታከብሩት ታዋቂው ዝነኛው ሀምዛ ሺፋ ጋር ነኝ። በቲክቶክ ነው የምታውቁት። ዛሬ ደግሞ የእኔ እንግዳ አርጌዋለሁ። ዛሬ የተወሰኑ ጥያቄዎችን ጠይቃችኋለሁ፣ እጠይቀዋለሁ። ትንሽ ከርዕሳችን ወጣ አይልም፣ ያው ስለ ትዳር ነው። ሊያገባ ነው ሲባል ሰምቻለሁ። እውነት ነው?
ኧረ አስተግፊሩላህ።
አስተግፊሩላህ የምትላለህ። ትዳር እኮ ኸይር አለው።
ትዳሩን አይደለም ምን ያልኩት፣ ዜናውን ውሸት መሆኑን ያልኩት።
No፣ እኔ ሊያገባ ነው ሲባል ሰምቻለሁ። እሺ፣ አሁን አንዳንድ ጥያቄዎች እጠይቅሃለሁ። ኢንሻአላህ ተመልሷል ብዬ አስባለሁ። ዝግጁ ነህ?
ኢንሻአላህ።
እሺ፣ አሁን እኔ አቡኪ HD ላገባ ነው ብዬ አንተ ጋር ብመጣ ምን አይነት ሴት ላግባ ብዬ ብጠይቅህ ምን አይነት ብለህ ትመክረኛለህ? እስቲ መስፈርት።
እኔ ማለት ነው አንደኛ ገና ገና ነኝ። ገና ነኝ የምልህ ለትዳሩ ሳይሆን ለእውቀቱ፣ እንደዚህ ነው እንደዚህ እንደዚህ አይነት ሴት እንደዚህ አይነት ሴት ብሎ ለመናገር ማለት ነው። በጣም ብዙ ይቀረኛል ብዬ አስባለሁ። ገና አልበሰልኩም ምናምን ልጅነትም ስላለ ማለት ነው። ግን እንደኔ አሁን ምን አይነት ሴት መቼ ነው ለመቼ ነው?
ከት አውቄ ነው። አላህ ያለ ጊዜ ኢንሻአላህ። እንደው አንተ ቂያማና ትዳር እኮ አይታወቅም እኮ፣ መቼ እንደማገባ አላውቅም። ግን እሺ ላግባ ብዬ እንደው አስተግፊሩላህ፣ ጁማ ቀን ነው የሚቆመው፣ ግን ያው መቼ የትኛው ጁማ እንደሆነ አይታወቅም።
ጅማ ነው።
እና አሁን አላህ ብሎ እንደው ላግባ ብል፣ እንደው ወንድሜ ነህ ላማክርህ ብዬ ብመጣ ይቺ ሴት ምን አይነት መሆን አለባት ቢያንስ ከእኔ ትሻላለህ at least ብዬ ስለማስብ ነው። እሺ ምን አይነት እስቲ ቢያንስ ትንሽ መስፈርቶችን ንገረኝ።
አንተ ወላሂ በጣም በጣም ከባድ ነው። ለምሳሌ ማለት ነው አሁን ዛሬ የጠየከኝን ጥያቄ ከዛ እኔ የመለስኩልህን መልስ ከሆኑ አመታት በኋላ ድጋሚ ቁጭ ብለን ብናወራ አሁን ያወራነው ነገር ስህተት ሆኖ ይገኛል። ለምን መሰለህ? ባልበሰለ አይምሮ ስለሆነ አሁን እያወራን ያለው። መጀመሪያም ሲጀምር እንዳልኩት ገና ነኝ ብዬ ስለማስብ ማለት ነው። አላኩልሃል እኔ እንደሚመስለኝ ያው ብዙ ሰውም እንደሚያወራው የመጀመሪያ quality መሆን ያለበት፣ በነገራችን ላይ መስፈርትህን መናገር ጥሩ አይደለም። እሺ እንደዚህ አይነት መስፈርት እንደዚህ አይነት መስፈርት እፈልጋለሁ ብሎ መናገር ጥሩ፣ ምክንያቱም መስለው ይመጣሉ። አንተ የምትፈልገውን አይነት ሰው መስለው ይመጡና በዛ ትሸወዳለህ።
ይሄ ልጅ ግን mind ኡ ወላሂ እኔ በቃ out of ነው በጣም ማሻአላህ። እሺ ቀጥል፣ እየሰማሁ ቀጥል፣ ችግር የለውም።
እና መስለው ይመጣሉ። አሁን ላይ ደግሞ በጣም አስቸጋሪ ስለሆነ ማለት ነው። ግን general quality ማለት ለሁሉም ሰው የሚያስፈልገው ነው ብዬ የማስበው ይሄ mandatory የሆነ ነገር አለ የማትደራደርበት። ለምሳሌ የዲን ጉዳይ፣ የአኽላቅ ጉዳይ፣ የእምነት ጉዳይ ሁሉም ሰው ጋር ነው። ከዛ ባለፈ በደንብ መታየት አለበት ብዬ የማስበው እኔ መገራት ትችላለች ወይ የሚለው ነገር በጣም ወሳኝ ነው።
መገራት ማለት like ማለት
ለምሳሌ በትዳር ላይ መሪው ወንዱ ነው። መሪው ወንዱ ነው ማለት ተፈጥሮ የሰጠው መብት ነው። ተፈጥሮም ዲኑም የሰጠው መብት ነው። ያ ማለት የሆኑ የሆኑ ውሳኔዎችን የምትወስነው አንተ ነህ አገናዝበህ ማለት ነው። እሷን ያላማከለ መሆን አለበት እያልኩኝ አይደለም፣ ግን መሪው ወንድ ነው። የ role ጉዳይ ነው። ይሄም ለምሳሌ አንድ መኪና እየነዳን መኪና ውስጥ ሆኜ መሪውን የሚይዘው እኔ ነኝ፣ ግን እሷ በዚህ ታጠፍ በዚህ ታጠፍ ልትል ትችላለች። Like እንደዚህ ነው። መገራት ትችላለች ወይ? እንዴት ነው? የሆኑ የሆኑ ባህሪዎች አሉባት። ለምሳሌ ወደ ትዳር ከመግባት በፊት ስታይ የሆነ ባህሪ አለባት። ያንን ባህሪ ለመተው ፈቃደኛ ነች ወይ?
ማንም ንጹህ አይደለም በሚለው ማስተካከል ሊኖርብህ የሚችል ትክክል።
perfect ነትን መጠበቅ ጥሩ አይደለም።
Actually የጥያቄዎቼ point ኦች ሁለት ናቸው። አንደኛ ሀምዛ ሊያገባ ነው የሚባለው ነገር እውነት ነው ወይ የሚለውን ለማረጋገጥ ነው። ሁለተኛ ደግሞ እንደው ሁሉም ወንድ ማግባት ይፈልጋል አይደለም፣ መሰተር ይፈልጋል። እኔም እንደው አላህ ብሎ ልሰተር ብል እስቲ በእርግጥ እድሜያችን አይደለም ግን እስቲ እንወቅ እና እሺ እንስማ እስቲ ቀጥል።
ኧረ በጣም ገና በጣም ገና ነው። እና እሱ ነው መገራት ትችላለች። ለምሳሌ አንድ ጥያቄ ልጠይቅህ።
ጠይቀኝ።
በ income ምለው ሁለታችሁም ትሰራላችሁ፣ ትመልሳለሽ፣ አንተም ካሜራማኑም ይመልሳል።
ተዘጋጅ።
በ income የምትበልጥህን income በትንሽ ማለት ነው ደሞዝ የምትበልጥህን በገንዘብ የምትበልጥህን ነው ወይስ academic knowledge፣ ለምሳሌ አንተ ዲግሪ ኖሮ እሷ ማስተርስ፣ አንተ ማስተርስ ኖሮ እሷ PhD፣ በየትኛው መበለጥን ትፈልጋለህ?
ከዲግሪ እና ከማስተርስ የቱ ነው የሚበልጠው? እኔ አላውቅም። ነገረኝ አላውቅም።
ማስተርስ ነው አንድ የሆነ የትኛውን ማለት አስብበት።
ሁለቱም የራሱ የሆነ እንትን አለው። አሁን እንደዚህ ሲወራ ፌሚኒስቶች ጭራሽ
No፣ እኔ አላቅም። ይሄ ነገር ወላሂ ከባድ ነው።
ማለት
ግን እኔ በገቢ የምትበልጠኝ ሴት ማለት በእሷ መተዳደር እፈራዋለሁ።
Ego አይደለም። እሺ no፣ ego አይደለም፣ ego አይደለም፣ ግን ጤነኛ የሆነ ትዳር ነው።
ጤነኛ የሆነ ትዳር ላይ እሷ በገቢ በ income ብትበልጠኝ፣ በማስተዳደር ብትበልጠኝ I don't know ችግር አለው ብዬ አላስብም።
ስለዚህ በእውቀት ብትበልጥ ይሻላል።
በእውቀት ብትበልጠኝም ትብለጠኝ ማሻአላህ አላሁመ ባሪክ። ሌላ ምንም ምለው ነገር የለም። ማለት sense አለው፣ ለየት ያለ ነገር አለው እንዴ? እኔ አልገባኝም።
በጣም ትልቅ difference አለው። ምናልባት ላይስማሙበት ይችላሉ። ይሄ personal opinion ነው እና የአንዳንድ ሰዎችም ሀሳብ ነው። Comment ላይ መልሳቸውን ሀሳባቸውን ያጋሩ ላንተም።
Comment ላይ ይመልሱልን፣ ያስቀምጡልን።
ይመልሱ።
እሺ።
ግን negative part ኡን ላሳይ። ለምሳሌ relationship ላይ ስትሆን relationship in sense እንደ Islamic ሐራም ነው። አባቷ የማያውቀውን ነገር ምንም አይነት ነገር ይሁን ከቁም ነገር፣ ቁም ነገር እምልህ ቢዝነስ ሊሆን ይችላል or እንደኛ ተማሪ ስትሆን ደግሞ assignment ኦች ሊሆኑ ይችላሉ። ከዛ ባለፈ የትርኪ ምርኪ ወሬ ከግድግዳዬ አይወጣም ብላ የምታስበው ነገር አላህ ሱብሓነሁ ወተዓላ ዘንድ ሰባት ሰማያትን ጥሶ ይሄድላታል። ሐራም ነው። ግን እዛ ቦታ ላይ ትውውቅ ላይ ስትሆን ገንዘብ matter አያደርግም። አንገቴን አመመኝ እና በዚህ
አይዞህ አይዞህ፣ ቀጥል ቀጥል። እሺ ቀጥል። አብሽር፣ እኔ ተመስጫለሁ ወላሂ ደስ እያለኝ ነው እየሰማሁ ያለሁት።
እና እግሬ ልስቀላ
ችግር የለም። Free stage ነው፣
ፖድካስት ነው
ፖድካስት ነው። ፈታ በል ታባቱ።
እና it's not big deal ገንዘብ ትውውቅ ላይ። ወደ ትዳር ዓለም ስትመጣ ግን በጣም mandatory ይሆናል። ደቂቃችን ሄዷል። ስንት ደቂቃ ሆኖናል?
አብሽር አብሽር። 6 ደቂቃ አለን። ትንሽ እስከ 8 እስከ 10 ደቂቃ ነው።
እሺ
ችግር
በጣም mandatory ይሆናል። ግዴታ ነው ማለት ከሰርግ ማግስት የምታበላት ቢያንስ እንደ ቤተሰቦቿ እንኳን ባትሆን ማጉደል የለብህም። ከቤተሰቦቿ በላይ እንኳን ባትሆን ማጉደል የለብህም ብዬ አስባለሁ። So በጣም matter ያደርጋል ገንዘብ። ገንዘብ ሲኖራቸው ደግሞ ባህሪያቸውን ታውቀዋለህ
ትክክል።
አይደል?
እኔ አላውቀውም። የት አይቼ ነው የማውቀው?
No የሚታየው ነገር ነው።
ታውቀዋለህ?
ለምሳሌ class ላይ ተማሪ ነህ፣ class ላይ
አዎ እንደው ትክክል።
አንተ በእግርህ እየሄድክ አንተ በእግርህ እየሄድክ መኪና የያዘች ሴት እንዴት ነው act ልታደርግ የምትችለው?
Yeah. Already ሸኝታኛለች ባይ ነው።
Yeah እና አንድ ይሄ አብዛኛው ሰው ይስማማበታል ብዬ አላስብም። በጣም ብዙ ወንድ የሚፈራው ምንድን ነው? እኔም ጨምሮ የምፈራው ምንድን ነው? Ego አይደለም እንደነገርኩ፣ በእውቀት የምትበልጥህን ሴት በጣም ያስፈራል። ምክንያቱም አብዛኛው ሴቶች በጣም ትልቅ እውቀት ሲኖራቸው ለመጋራት አስቸጋሪ ነው የሚሆኑት። ቅድም ያልኩህ
Okay እኔ አውቃ ስለማውቅ አትንገረኝ stuff ማለት ነው።
ምክንያቱም አንተ ዲግሪ ነው ያለህ፣ ሰው already PhD ዋን የያዘች ሰው ነች። ስለዚህ solution ልታመጣ አትችልም። የሆነ solution ብታመጣ ውድቅ ይሆንብሃል። ህይወትህ calculation ሊሆን በ academic knowledge ሊመራ ነው ትዳርህ ማለት ነው። ያ ደግሞ አይደለም። ለመገራት በጣም አስቸጋሪ ይሆናሉ። ማስተርሷን የያዘች ሴት ቁጭ ብላ ልጅ ልታሳድግልህ አትችልም። ወጥቼ መስራት ነው የምፈልገው፣ ወጥቼ ምናምን ነው የምትል።
አንተ ደግሞ ሚስት እንድትሰራ ላትፈልግ ትችላለህ። Maybe የአንተ ፍላጎት የተለየ ሊሆን ይችላል ከሱ።
ከምኑ angle ነው? በጣም እያወራን ነው ግን ማን በጣም እንደሚያውቅ ሰው እያወራን ነው።
ቀጥል አብሽር። No, at least እንኳን እኔ እንኳን ምንም አላውቅም ወላሂ ስለ ትዳር፣ ግን አንተ ቢያንስ እኔ ትንሽ ትሻላለህ።
አሁን ይሄንም የሚከታተሉ ሰዎች ማለት ነው።
ልምድ ያለህ ይመስላችኋል።
በቃ የምልህ እንትን ነው
አራት ይፈታል የሚባለው የምር ነው። እሺ።
የምልህ በጣም ያገቡ ትዳር ላይ ረጅም ዓመት የኖሩ ሰዎች ናቸው ምናምን። ትዳር ደግሞ እንደዚህ በ calculation የሚመራ አይነት ነገር አይደለም። Look ለምሳሌ አያቶቼን ብታይ በ16 ዓመቷ ነው I think ያገባችው፣ እሱ በ18 ዓመቱ ሊሆን ይችላል ያገባው። Then የልጅ ልጅ ልጅ አይተዋል። Already አሁን ቅድመ አያት ናቸው ማሻአላህ በህይወት አሉ።
በህይወት አሉ።
እኔ በሀያቴ አንድ ቀን ተጣልተዋል ሲባሉ ሰምቼ አላቅም። Maybe ሊጋጩ ይችላሉ አለ ትዳር ላይ ግጭት አለ። ሰው 70 ዓመት ኖረናል ግን ተጋጭተን አናውቅም። ትንሽ ከእውነት ይርቃል። አንተ ሰርግ ነው።
ሰርግ ነው። ስለ ትዳር እያወራን ሰርግ ማሻአላ። ሰው ግን በቅዳሜ ቀን ነው የሚጋባው። እሑድ አይደል እንዴ ሰርግ? እሺ እና በቃ ምን ሀምር ነው ደግሞ ማሻአላህ።
እሺ then በ calculation አይመራም ታውቃለህ። የሰርጓ ዕለት ነው ያየችው ባሏን። ተዋውቀ ትውውቅ ምናምን የሚባል ነገሮች አስለን የሉም። So ጥያቄውን ሀሳባችንን ሰብሰብ እያደረግን ለመሄድ ያክል ጥያቄውን ወደ እሱ እናሻገር። የትኛው ነው ኸይር የሚሆነው? ሁለቱም እንዳልኩ ነው፣ በጣም matter ያደርጋል። PhD ይዛ እኔ ለምሳሌ በትዳር ዓለም ልጆቼን በሞግዚት ማሳደግ አልፈልግም። በዲንም በእውቀትም ምናምን በጣም mature የሆነች ሴት ነች። ያ ነገር ልጆቹ ላይ dump መደረግ አለበት። ገብቶሃል? ዲኑን በደንብ ማወቅ አለባቸው። Academic ኡን በደንብ ማወቅ አለባቸው። በጣም በቃ በሳል እንኳንም ወለድካቸው የምታስብላቸው አይነት ልጆች መሆን አለባቸው ብዬ አስባለሁ። አንተ ደግሞ የተሯሯጥክ ነው ቀንን የምታሳልፈው ምናምን። So አንተም እሷም ወጥታችሁ ከሆነ ቤት ውስጥ
ስለዚህ ያው ብዙ ጊዜ እንደምንለው like የምታገባት ሴት ምን መሆን አለበት?
ማን ግን በጣም አሁንም እያስወራኝ ነው።
ልጆችህ yeah generally like ለወጣቱ እኮ ነው ይሄ ሀቂቃ ወላሂ እንደው የምታገባት ሴት ምን መሆን አለበት? ልጅህ ልትሆን እንደምትፈልገው አይነት ሚስት ማለት ነው። ልጅህ እንድትሆን አይነት የምትፈልገው።
Yeah, አንድ ጥያቄ ልጠይቅህ።
እሺ ጠይቀኝ።
ይህ ሁላ መስፈርት ስታወራ ግን እኔስ ማለቱ ኸይር ነው ብዬ አስባለሁ።
ትክክል። ምክንያቱም ምን አለ ቅድም ስትል ሰምቻለሁ ልበል፣ yeah የሆነ ቪዲዮ እያየው ነበር social media ላይ፣ ሚስቴ social media ትጠቀማለች፣ በቃ ፎቶ ትፖስታለች ምናምን አላቸው ለሼክ ዑስማን አልኸሚስ እየጠየቋቸው፣ ሚስቴ social media ላይ post ታደርጋለች፣ በቃ የልጆቼን ፎቶ ለጓደኞቿ ትልካለች፣ ስልኳን እየቀማሁ ደልተዋለሁ፣ ግን ልትሰማኝ አልቻለችም። ምን አሉት? አንተ እንዴት ነህ? Social media ላይ ያለህ አቋም አንተ እንዴት ነው? አንተ ንጹህ ቢሆን ኖሮ እሺ፣ አንተ ንጹህ ሆነህ ቢሆን፣ ስለዚህ አንተ የምትፈልጋት አይነት ሴት ለመሆን ደግሞ የምትፈልጋትን አይነት ሴት ለማግኘት አንተም ደግሞ እሷ የምትፈልገውን አይነት መስለህ መገኘት አለበት።
አንድ ጥያቄ ቲክቶክ ላይ ባለፈው እያየሁ እስኪ አሚን በላል ለእህትህ ወይ ለሴት ልጅ እንዳንተ አይነት ባህሪ፣ እንዳንተ አይነት ጸባይ፣ እንዳንተ አይነት በቃ እንደ አንተ አይነት ባል ይስጣት። አሚን በል። እንዳትላል።
ያቀያል no ቆይ ቆይ ካሜራማን ምን የተለየ ነገር አለ እኔ ጋር? ስለ ለምን ቆይ ለምን
አሚን በል።
እሱ አሚን ይበልሽ፣ አሚን በል።
እኔ አለኝ።
እኔም አልልም ወላሂ አልልም። እና ሊላሂ ወኢና ኢለይሂ ከባድ ጥያቄ ነው።
ይሄንን ነው የምልህ። ማለት አሁን ለምሳሌ መግቢያ ላይ የተናገርኩት ይሄን ነው። አሁን በጣም የምናጠፋበት ወቅት ነው። ገና እኔ አልበሰልኩም። ገብቶሃል? So የሆነ time ላይ ይሄንን conversation አሁን ብታየው ኧረ ምን ሆነን ነው ታስብላለህ።
ያው ቢያንስ ግን ትንሽ ትንሽ እኮ ጠቅመናል እኮ ብዬ አስባለሁ።
ግን ከዛ ማለት ከትዳር ዓለም ትንሽ ወረድ እንበልና ሐራም relationship ላይ school life ላይ እየተጀመሩ ላሉ ምናምን ላይ
ትንሽ በጣም ዋናው point ነው። አሁን ሊያዩ የሚችሉ ወጣቶች ሊኖሩ ስለሚችሉ ከትዳር በፊት ለሚደረግ ይሄ የሐራም ግንኙነት አባቷ ሳያውቅ ምናምን አላ like እናውቀዋለን፣ የብዙ ሴት ልጆችን ህይወት የሚያበላሽ ጉዳይ ነውና እስቲ ስለሱ ትንሽ point ንገረን።
መጀመሪያው አላህን አስከፍተኸው የጀመርከው relationship የሚሆን friendship የሚሆን መጨረሻው አንተን አያስደስትህም። አላህ ልክ ነኝ። በነገራችን ላይ ከካሜራ ጀርባ ያለው ሰውዬ አንድ ቀን
ቀጣይ ፖድካስት ላይ ኢንሻአላህ ቀጣይ እንዲገባል ኢንሻአላህ አብሽር።
መጀመሪያው አላህን ያስከፋ ግንኙነት አንተን መጨረሻ ላይ ያስደስትሃል ብለህ አታስብ። ሐራም relationship እኔ አሁን ላይ በጣም ይገርመኛል። ሰው በጣም በቃ አግራርቶት ምናምን አይ እኔ መተዋወቁ አይከፋም ምናምን ምናምን፣ it doesn't make sense ማለት ምን ይኸውልህ
ዝባዝንኬ ምንም አይጠቅም። ምክንያቱም ቆይ እሺ ንገረኝ።
ሐራም relationship አይደለም።
ልትመታኝ ነው እንዴ?
ይኸውልህ የሚገርም point ላወራ ነው። ተረጋጋ። Relationship በጣም በቃ መተዋወቅ አለብን መጠናናት አለብን ብለህ አስረዝመኸው ስለጀመርከው ትዳርህ ይዘልቃል ማለት አይደለም። ትዳር ሌላ stage ነው። ገብቷል። Relationship ለምሳሌ 9 ዓመት 10 ዓመት ቆይተው ከዛ በኋላ አንድ ወር እኮ ያልቆዩ ባለትዳሮች አሉ። 10 ዓመት
ወላሂ ከትዳር በኋላ ብዙ አውቃለሁ። አዎ።
ለምን?
አላውቅም።
10 ዓመት ሙሉ ሲታይ የነበረው ነገር ድራማ ስለሆነ ምንም የምታገኘው እውነት ነገር የለም። የሆነች ልጅ በኢንስታግራም ወይም በቴሌግራም ስላወራሃት አይተሃት ምናምን then አይ በቃ እቺ ልጅ ለትዳር ትሆናለች እና እንጠናና ምናምን በተገናኘህ ቁጥር ምናምን ጊዜውን በጣም ባስረዘምኩ ቁጥር አንድ እሱ።
መሰለቻቸት ይመጣል።
ሁለተኛ ነገር ደግሞ ሳይንሱ ራሱ ምን ይላል መሰለህ፣ ሸሪዓው ምናምን እሺ ችግር የለውም። ሳይንስ ራሱ ምንድነው የሚለው philosophy ው ማታ ከ3 ሰዓት በኋላ ኦንላይን ላይ የሚወሩ ወሬዎች አትመናቸው።
የሆነ ሞቅታ ያለው ነገር ነው። Like emotional ይሁነህ እንጂ
በጣም ሞቅታ ያለው፣ በጣም ሞቅታ ያለው ነገር ነው።
ወላሂ ትክክል።
በጣም በጣም ሞቅታ ያለው ነገር እና ከ3 ሰዓት በኋላ የምታወራው ወሬ፣ የሚወራው ወሬ ደግሞ አብዛኛው ይታወቃል።
በጣም በጣም ያው ከሚስት ጋር ይቻላል፣ normal ነው። ከሀላል ሚስት ጋር።
ሀላል ሚስት ጋማ ለምን ኦንላይን ታወራለህ? حبيبي ምን ትሰራለህ ኦንላይን ላይ?
Offline ነው። እሺ አሁን በቃ ሀራም relationship በጣም ብዙ ኡመቶች ወላሂ የወደቁበት ጉድ ነው።
በጣም ብዙ ነገሮችን ያመናምናል እና
Like እሺ አሁን መፍትሄው ምንድን ነው ማለት አሁን እዚህ ጋር ምርጫ ውስጥ ይገባል። ምንድን ነው ሀራም relationship ውስጥ ለምሳሌ አንድ እህታችን ካለች ሁለት ምርጫ ይመጣላታል። ወይ የአላህን መንገድ ትከተላለች ወይ የሰውየውን አይደለ? ስለዚህ ምርጫው የሷ ነው። من ترك أمره لله
أعطاه الله فوق ما يتمنى።
فوق ما يتمناه፣ ለአላህ ብሎ አንድን ነገር የተወ አላህ ከሻው በላይ፣ አላህ ሰውየው ከሚመኘው በላይ ይሰጠዋል። So እዚህ ጋር አላህ የማይወደውን ነገር ስታቆም እህታችን ለአላህ ብላ ምን ይሰጣታል? ባለ V8 እንደ ሀምዛ መልክ ያለውን ማሻአላህ አላህ ያመጣላታል። So እስቲ ሐራም relationship ን ለማቆም አትጥቀሰኝ፣ ደስ አለ። ሐራም relationship ን ለማቆም ምን ማድረግ አለበት አንድ ሰው እስቲ?
ሐራም relationship ለማቆም የመጀመሪያው ነገር ማግባት ነው። من استطاع منكم الباءة فليتزوج ነው። ከእናንተ መካከል ጣጣውን የሚችል ካለ፣ ጣጣ in sense የዱንያ ጣጣ ምናምን አይደለም። የዱንያ ጣጣ የምትፈሩ ከሆነ ደግሞ ቁርአኑ ላይ ብሎታል አላህ። ምንድን ነው የሚለው? ምን اللهم صل على محمد የቁርአኑ አያ وإن خفتم عيلة فسوف يغنيهم الله من فضله። ድህነትን እንኳን የምትፈሩ ከሆነ አላህ ከፈድሉ ይሰጣችኋል። በጣም የተወደደና የተባረከ ነገር ነው ትዳር። እንደዚህ ሳወራ ግን እውቀት ኖሮኝ አይደለም። አሁንም
ገብቶኛል። At least አንድ point አንድ ትምህርት አቀፍ ስለሚኖር እንጂ እኔ እናንተ አላገባንም እኮ። በእርግጥ እኔ ምንም ማውቀው ታሪክ የለም፣ አንተ የምታውቀው ታሪክ የለም። ግን at least ቢያንስ ከምናውቀውም ቲክቶክ ላይም ካየነው ሊሆን ይችላል፣ ከሸይኾች ከሰማነው ሊሆን ይችላል።
ምን አስባለሁ መሰለህ፣ ረሱል ዓለይሂ ሰላቱ ወሰላም ለኡመቴ በጣም የምፈራላቸው ሁለት ፈተና አለ ብለዋል።
ሰለላሁ ዐለይሂ ወሰለም። ምንና ምን?
واتقوا الدنيا واتقوا النساء፣ ዱንያንና ሴቶችን ፍሩ አሉ ረሱል ዓለይሂ ሰላቱ ወሰላም። ዱንያንና ሴቶችን ፍሩ፣ ዱንያንና ሴቶችን ፍሩ። ከዛስ
ዱንያንና ሴቶችን ፍሩ።
ከዚህ በኋላ ምን ተናገሩ ረሱል ዓለይሂ ሰላቱ ወሰላም? ይህን ንግግር ከተናገሩ በኋላ የመጀመሪያው የበኒ እስራኤል ፈተና ሴቶች ናቸዋል ያጠፋቸው።
እንትኑላስ ሀሩተ ወማሩትስ?
የበኒ እስራኤሎችን ስለ በኒ እስራኤሎች ደግሞ እናውራ። በኒ እስራኤሎች ማለት አላህ ስብሓነሁ ወተዓላ ወፈደልቱኩም ዐለል ዓለሚን ከዓለማት እናንተን ነው በጣም የመረጥኳችሁ ብሎ ምንም ነገር አትስሩ እኔ ከሰማይ መና አወርድላችኋለሁ ብሎ አላህ ማዕድ እያወረደላችሁ በጣም ከመቀማጠላቸው የተነሳ ቃሉ ያ ሙሳ እኛ በቃ ወኢዝ ቁልቱም ያ ሙሳ ምንድን ነው የሚለው ሱራ በቀራ ላይ እኛ ቁጭ ብለን መብላት ሰልችቶናል እኛ እና አርሰን እንብላ ምናምን አሉ። ከሰማይ ማዕድ እንደዚህ ያቀማጠላቸው አላህ በጣም እንደዚህ በድሎት ሲያኖራቸው የነበሩትን ሰዎች አላህ ሲያጠፋቸው በሌላ ነገር አይደለም፣ ሪባ በልተው ምናምን አይደለም፣ በሴት ልጅ ነው።
እንደዚህ ተቀማጥለው ማለት ነው።
ሐዲሱ እንደሚል የመጀመሪያ ፈተና ወደ እነሱ የተላከው ሴት ልጅ ስለሆነ ሴቶች ወተቁ ዱንያ ወተቁ ኒሳ። ሐራም relationship ውስጥ ባይገባ ሁሉም moment በወቅቱ ነው ብዬ አስባለሁ። ማለት አሁን አላህ ሱብሓነሁ ወተዓላ አሁን ደስተኛ፣ አሁን ስኬታማ፣ አሁን በትዳር፣ አሁን ልጆች፣ አሁን አቅቶት አይደለም፣ through process የሚመጣ ነገር ስለሆነ ነው። አንድ ሁለተኛ ነገር ደግሞ አንዳንዴ እንትን ማድረግ ማለት ወደፊት የሚገጥምህን ነገር አሁን ለምሳሌ ወደ 240 ሺህ አካባቢ follower አለ አይደል? 240 ሺህ ለምንድን ነው አላህ ያኔ የመጀመሪያ ቪዲዮን ስትሰራ በአንዴ ያላመጣልህ? መደነቅ
እሱን ተውና አሁን 240 ሺህ follower ዝም ብሎ አንዳንድ ብር ቢሰጡኝስ 240 ሺህ ብር ይኖረኛል እኮ።
ታገባለህ። ያ ደግሞ አይቻልም።
ምንድን ነው የሚቀባጠረው?
ታዲያ ብር አገኘሁ ብለህ ልታገባ ነው።
Okay አሁን አንዳንድ ብር ቢሰጡኝ okay፣ ቲክቶክ ላይ ያሉት ማለት ነው። እሺ።
240 ሺህ ብር አለኝ ብለህ አስተዳድራለሁ ብለህ ስለ ትዳር ልታስብ
አይደለም ቢዝነስ ነው፣ ትዳር አይደለም። 240 ሺህ ብር ቢኖረኝ ወደ ትዳር አልገባም። እሺ እሱን ተውና በቃ አሁን መፍትሄው በቃ ሐራም relationship አይጠቅመንም። ሐራም የተባለ ነገር already የተጠላ ነገር፣ በአላህና በመልእክተኛው ረሱል ዓለይሂ ሰላቱ ወሰላም የተጠላ ነገር ተጠልቷል። Already ልንሰራው አይገባም። ዛሬ ከሐምዛ ሺፋ ወይም አይዞን አይዞን፣ እስቲ አንዴ አይዞን በል።
አይዞን።
አይዞን ከሱ ጋር ቀጣይ part two ይዘን በሌላ ርዕስ ደግሞ በቂሳ ወይ ደግሞ በተለያዩ ርዕሶች የምንመጣ ይሆናል ኢንሻአላህ። ይህን ቪዲዮ like ማድረግ፣ comment፣ ሀሳብ አስተያየት ስጡ፣ subscribe፣ share ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ድረስ ወሰላም አለይኩም ወራህመቱላሂ ወበረካቱ። እስቲ ሰላም አለይኩም በል።
አለይኩም ሰላም።
ቻው፣ ሰላም አለይኩም በላቸው።
ሰላም አለይኩም ወራህመቱላሂ ወበረካቱ።